السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረኢሳ ዩቱብ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር አልሐምዱሊላህ። ሳምንቱ እንዴት አለፈ? ከስንት ቆይታ በኋላ ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ ይጠቅማችኋል ብዬ የማስበው በተለይ ሳውዲ አረቢያ ላላችሁ እህት ወንድሞቼ ይጠቅማችኋል ብዬ አስባለሁ። አሪፍ መረጃ ነው። ሁላችንም አሁን ሰዓት ላይ የሚያስፈልገን መረጃ ነው እና ሁላችሁም እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በተለይ ካርጎ ማድረግ የምትፈልጉ እህት ወንድሞቼ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮዬን ደግሞ ለእህት ለጓደኞቻችሁ share አድርጉላቸው። ምናልባት ሁለት ሰው አንድ ሰው በእኛ ሰበብ ከኪሳራ እንዲድን ሁላችሁም የበኩላችሁን አስተዋጽኦ አድርጉ፣ share በማድረግ ለጓደኞቻችሁ በማካፈል። እና ዛሬ የሚጠቅማችሁ መረጃ ነው፣ ወሳኝ መረጃ ነው። በተለይ አሁን ባለው በሀገራዊ ሁኔታው ይጠቅማችኋል ብዬ አስባለሁ። ካርጎ ማድረግ ላሰባችሁ፣ ካርጎ መላክ ለፈለጋችሁ ሰዎች፣ ላሰባችሁ ሰዎች፣ ለተዘጋጃችሁ ሰዎች ይጠቅማችኋል ብዬ አስባለሁ እና ካርጎ ማድረግ ያኔ ቀረጡ ስለ ጉምሩክ ስንት ብር እንደፈጀብኝ አጠቃላይ ሙሉ መረጃ ነው የምሰጣችሁ። በእርግጥ ይህን ቪዲዮ ላስተላልፍላችሁ የፈለግኩት ከዛሬ 2 ወር በፊት ነበረ። Edit አድርጎ ምናምን post ማድረግ ላይ ሰነፍ ነኝና ነገ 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 ስል እስከ ዛሬ ድረስ ቆየ። ዛሬ ያላ ፍቃዱ ሆኖ መረጃውን ይዤላችሁ መጥቻለሁ። በእርግጥ ግን እኔ ካርጎ ካደረግኩኝ 2 ወር ሆኖኛል። እኔና እህቶቼ ሆነን ነው ካርጎ ያደረግነው። ሌላም ቪዲዮ ሰርቼላችሁ ነበረ። አሁን ያው ተፍቲሹ መያዙም ስለበዛ ሱቅ ሄደን የምንፈልገውን ነገር ማሟላት ስለማንችል ከኦንላይን ያዘዝኳቸው እቃዎች ምናምን ቪዲዮ ሰርቼላችሁ ነበረ። እነሱንም post አላረኩም፣ ግን ስልኬ ላይ ተቀምጠዋል እና አብዛኛውን ጊዜ የፈርኒቸሩን እንትን ውጤት እያስተዋወቅኩኝ ቪዲዮ edit አድርጎ መልቀቁ ላይ ምናምን ትንሽ ቀዝቀዝ ብያለሁ። ግን እንሻላ ዛሬ ሁሉንም እምለቅላችሁ ይሆናል ካሁን በኋላ ማለት ነው። ኦንላይን የሚያዘዝኳቸውን እቃዎች ወይ ምስሉ ቪዲዮ ላይ ከስር አስገባላችኋለሁ ከጎን፣ ወይ ደግሞ መጨረሻ ላይ አያይዤ እለቅላችኋለሁ ከኦንላይን ያዘዝኳቸውን እቃዎች። ዛሬ ግን አንገብጋቢው ጉዳይ ስለ ጉምሩክ ስለሆነ የገዛነውን እቃ ደግመን ሁለተኛ መግዛት ስለሆነ በአሁን ሰዓት ጉምሩክ፣ ያንን መረጃውን ሙሉ መረጃውን እንድትወስዱ እስከ መጨረሻው ድረስ ተከታተሉኝ። ለቻናሌ አዲስ ከሆናችሁ ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ስለምታበረታቱኝም ደግሞ በጣም አመሰግናለሁ። በፊት የነበራችሁ እያበረታታችሁኝ ያላችሁ ልጆች በጣም አመሰግናለሁ፣ ከልብ አመሰግናለሁ ወላሂ። እና ጉምሩክ ያደረግኩት እንዳልኳችሁ ከ2 ወር በፊት ነበረ። በጣም የምፈልጋቸው እቃዎች አሉ። እዚህ የምናያቸው ይህንን ሀገራችን ይዘን እንድንገባ የምንላቸው እቃዎች አሉ አይደለ? እኔም ብዙ እቃዎች እኔ የምፈልጋቸው ወይ ይዤያቸው የምገባ ወይም ደግሞ ካርጎ ማድረግ የምፈልጋቸው እቃዎች ነበሩ። እነሱም እቃዎችም አልሐምዱሊላህ ያው ግማሹን ከኦንላይን ግማሹን ደግሞ እያዘዝኩ سواق ሄዶ እያመጣልኝ ምናምን፣ ያው ተፍቲሽም ስለነበር ከ2 ወር በፊት እንደዛ አድርጌ ልክ የነበረ። ግን አልሐምዱሊላህ እኔ ለብቻዬ ስላልሆንኩ የካርጎ የጉምሩኩን ከፍለነዋል ከእህቶቼ ጋር ስለሆነ ማለት ነው። ለብቻዬ ቢሆን እቃው ውርስ ይሆናል እንጂ ከፍዬ አላወጣውም ነበረ። በእርግጥ እኛ እቃችን የአራታችንም ተመሳሳይ ተመሳሳይ፣ ሀታ ይሄ ረከቦቱ አለ አይደለ ፋሽኑ፣ እሱ ረከቦት ሶስት ሀባ ነው። ሶስታችን አንዱ አልገዛችም፣ አራት ነን፣ ሶስት ነው ግን የገዛ ነው። መፍጫዎቹ እነዚህ ጠግን ብረት ድስቶች ምናምን እንትን ስለሆኑ አንድ አይነት አንድ አይነት አንድ አይነት ስለሆነ የንግድ እቃ ነው መሰለኝ የመሰላቸውና ጉምሩክ ደግሞ በጣም ጨምሯል። እንደ በፊቱ እንኳን አይደለም፣ ቀረጥ በዶላር ነው የሚያስቡት። እንደገና ደግሞ ከበፊቱ አንድ እቃ አሁን በፊት ከበፊቱ 6 እጥፍ ነው አሉ የተደረገው ጉምሩክ ማለት ነው። እና እኛም ደግሞ ተሳስተናል። መጀመሪያ ማሰብ የነበረብን እቃውን ከመላካችን ከመግዛታችን በፊት የገባ ሰው ከዚህ ወረቀት ሊሲምፓሲ ሲያስጨርስ ኤምባሲ ውስጥ እቃ አለኝ ብሎ ያጻፈ ሰው ነበር ማዘጋጀት የነበረብን። እኛ ግን እቃችን መላካችንን ብቻ ነበር ያሰብነው እና ያን ሳናስተካክል እቃችንን ረትበን መጥቶ መዝኖ ሂሳብ ካደረገልን በኋላ ሰውየው ቁጥር ሲለን አይናችን ፍጥጥ አለ። ከዛ ጠየቅነው። በእኛ ያሰብነው የሁለታችንን በአንድ ሰው ስም፣ የሁለታችንን በአንድ ሰው ስም ነበረ። ከዛ የገባ ሰው የላችሁም እንዴ? የገባ ሰው ካለ እኮ በነፃ እንዲወጣላችሁ ብታረጉ ይሻላል። እናንተ እቃችሁ አንድ አይነት አንድ አይነት ስለሆነ ይሄ ከተቀረጠ ብዙ ቀረጥ ይሏችኋል ሲለን እኛ ደግሞ የለንም ነበረ አጽፎ የገባ። ግን እንትን ምርጫ ሰጠ ነው፣ ኢትዮጵያ ያለ ሰው ከሚያወጣውና ቤተሰቦቻችን ወይንም ደግሞ ከዚህ የገባ ሰው ግን እቃ ያላጻፈ ትኬት ቆርጦ እንደዚሁ የገባ ሰው የምናውቀው ቤተሰባችን አለ፣ ዘመዳችን፣ እሱ ይሁን ወይንስ በቤተሰቦቻችን ኢትዮጵያ ያለ ሰው ማለት ነው። በዛ ይሁን ስንለው እሱ ቤተሰቦቻችሁ ኢትዮጵያ ያለ ሰው ከሚያወጣው ከዚህ የገባው ትኬት እቃ አለኝ ብሎ ባያጽፍም ከዚህ የገባው ሰውዬ ያውጣላችሁ chance ይኖረዋል አለ። Chance ይኖረዋል እሱ እንትን ለማለት፣ ያው ቤተሰቦቻችሁም ከሄዱ ያው መቀረጹ አይቀርም። ይሄኛው ግን አንድ chance ሊኖረው ይችላል እና ሊያወጣላችሁ ይችላል። ያው የሻይ ምናምንም ሰጥቶ ሊያወጣላችሁ ይችላል አለን። ከዛ እሺ ብለን የሁላችንም ደግሞ ከ400 ኪሎ በላይ ነው። እሺ ብለን ሁላችንም በዚህ በዘመዳችን አስገባ ነው። እሱ ደግሞ ቃል አጻፈም ነበረ። ያው 4 ቀን፣ በነገራችን ላይ ጉምሩኮች በጣም ነው ሰው የሚያንገላቱት። የራሳችሁን እቃ ለምናችሁ ነው የምትወስዱት፣ ገዝታችሁም ለምናችሁም ነው። እና በአራተኛ ቀኑ፣ 3 ቀን ያመላልሰው በአራተኛ ቀኑ ሰጡት። ሲሰጡት ወረቀት አምጣ ተባለ። ወረቀት አላጻፈም። ስለዚህ ቀረጥ መቀረጥ አለበት ተባለ። ተቀረጠ። በዶላር ነው ያሰቡት። በተለይ ይሄ ረከቦቱ ምናምን መፍጫዎቹ ያው ተመሳሳይ የአራታችንም ተመሳሳይ ተመሳሳይ ብዙ አይነት እቃ ስላለ ያንን እንዳለ በዶላር ነው የተቀረጠው። የቀረጡን ልነግራችሁ አልችልም እህቶቼ ተጠንቀቁ። መጀመሪያ እቃ ከመግዛታችሁ በፊት የሚያወጣላችሁ ከዚህ ትኬት ቆርጦ ሊሲምባሲ ቃሌ ብሎ ያጻፈ ሰው መሆን አለበት እንጂ አለበለዛ ከሳራ ነው። ምክንያቱም እዚህ ወደ 4500 ብር ነው የመላኪያ የከፈልነው ከ400 ኪሎ በላይ ስለሆነ እቃው ተገዝቶ ነው። ከዛ ደግሞ ኢትዮጵያም ገዝታችሁ ማለት ነው። ገባችሁ? የኛ አሁን በእርግጥ ብዙ ነው እቃችን የአራታችንም ስለሆነ ወደ 100,000 ብር ነው የፈጀው። 100,000 ብር ከኬሚሴ ልጅየው አለ፣ አንድ የሚያግዘው ሰው አብሮት አለ። ሁለት ሆነው ያው እዛው ደግሞ ያመላልሳሉ፣ መኝታ ይይዛሉ ምናምን የምግብ የሁሉም በአጠቃላይ ሆነው ጉምሩኩ 74,000 ብር፣ ሌላው ደግሞ የመጓጓዣው የእቃ ማስጫኛው ሲባል ወደ 100,000 ብር ተጠጋ ማለት ነው። 100,000 ብር ነው ሁላችንም 25 25 ሺህ የከፈልነው። እና እኛ አሁን አራት ስለሆንን ነው እንጂ እቃውን እየተወ ይሄዳል አለኝ ወንድሜ። እኛ የበነፃ ይወጣልናል ብለን ተስፋ አድርገን ነበር የላክነው። ከዛ ወንድሜ እንደው ምን ጉድ ነው ስለው፣ ኧረ እናንተ አልሐምዱሊላህ በይ፣ እናንተ እኮ አራት ሆናችሁ ነው፣ አንድ ለብቻው 70 ሺህ 80 ሺህ ታዞ እቃውን ትቶ የሚሄዳል አለኝና አሳቀኝ ትንሽ። ለማንኛውም ይሄን ልላችሁ ነው የፈለግኩት። እቃ ከመላካችሁ ከመግዛታችሁ በፊት ሰው ማዘጋጀት አለባችሁ፣ ትኬት አጽፎ የገባ ሰው። ምክንያቱም አንደኛ እቃ እንገዛለን ብለን አንድን እቃ ሁለቴ የሁለት ሁለት እቃ የሚገዛበትን አንድ እቃ ነው የሚገዛበትና ተጠንቀቁ። በእርግጥ ኢትዮጵያ መግዛት ይቻላል፣ ግን የኢትዮጵያ ማሽኖች ለምሳሌ መፍጫዎች ምናምን እንደዚህ ኢትዮጵያ እንደሚሸጡት አይደሉም። እዚህ ደረጃ አንድ ናቸው፣ ማርክ ናቸው፣ ውድ ናቸው፣ ምርጥ ናቸው። እቃዎቹም ጥንካሬ ያላቸው። በእርግጥ ኢትዮጵያም ያለው ከዚህ ነው የሚገባው፣ ግን እዚህ አሁን ከአንደኛ እስከ መጨረሻ ደረጃ አለ። ኢትዮጵያ አንደኛ ብለው የሚሸጡት እዚህ ዝቅተኛ ደረጃውን ነው እንጂ አስሊውን አይደለም። ብራንዱ እዚህ ነው ያለው። እና እኔ በእርግጥ ከበፊቱ የምመኛቸው እቃ ስለነበሩ 200,000 ቢባልም መላኪ አይቀርም ነበር። ግን የነፃ ቢሆንላችሁ፣ የነፃ አጽፎ የገባ ሰው ወይ ራሳችሁም ልትገቡ ከሆነ እቃችሁን አጽፋችሁ እቃለን ይሄን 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 እቃለን ብላችሁ፣ ልብስ ከሆነ ያው ልብስ አለን ነው የምትሉት። እቃ ግን ኤሌክትሮኒክስ፣ ከሁሉም ኤሌክትሮኒክስ ከመፍጫ፣ ከቴሌቪዚዮን፣ ከ غسالة ከምናምን ከሁሉም አንዳንድ ስለሚቻል እቃችሁን እዚህ አስጽፋችሁ አስመዝግባችሁ ትገባላችሁ። እዛ በነፃ ይወጣላችኋል። እቃውም ጥሩ ነው። በነፃም ከወጣላችሁ የተሻለ ነው። ግን በነፃ ካልወጣ ትንሽ ይከብዳል እና ይሄንን አስተካክሉ። ይሄን መረጃ ደግሞ ለጓደኞቻችሁ ለእህቶቻችሁ share አድርጉ። ምክንያቱም እቃ ሊልክ ያሰበ ሊኖር ይችላልና ከሚበላ እኛ ሁለት ሰው ሶስት ሰው እንኳ ካተረፍን በእኛ ሰበብ ከኪሳራ ከታደግነው ጥሩ ነው ብዬ አስባለሁ። እና ይሄንን ልነግራችሁ ነው። በእርግጥ ሌላ ቪዲዮ ነበር የኔ ፕሮግራም፣ ያዘዝኳቸውን እቃዎች ልብሶች ማለት ነው። እቃዎቹን እንኳ ከሱቅ ሄጄ ስለሆነ የገዛኋቸው እነሱን አልቀረጽኩላችሁም። ግን ከ online ከ Shein ላይ ምናምን ያዘዝኳቸው ልብሶች ጥሩ ጥሩ እቃዎች ስለደረሱኝ ስለነዛ ልነግራችሁ ነበረ፣ ግን አልተሳካም። ይሄኛው ይበልጣል፣ ይሄኛው ያንገበግባል። ምክንያቱም አንድን እቃ ሁለቴ ሶስቴ ከፍላችሁ መግዛት ማለት ነው። በዛ ላይ ደግሞ ጉምሩክ ውስጥ በጣም ነው የሚያሰቃዩት፣ በጣም ነው የሚያሰለቹት። 3 ቀን 4 ቀን ያመላልሳሉ። አዲስ አበባ ቤተሰብ ከሌላችሁ ደግሞ ከክፍለ ሀገር የሚመጣ ሰው ላዚም መኝታ አልጋ ቤት ይይዛል እና እንደዛ እንደዛ ሲል over ነው የሚሆነው። እንግዲህ ሀገራችንንም ሰላም ያደርግልን። በእርግጥ እዚህም ሀገሩ ሰላም ስላልሆነ መያዙም እንደቀጠለ ስለሆነ ነው ሁሉም ሰው አሁን እቃውን መላክ የያዘው። ቤትም እየተሰበረ ስለሆነ ተፍትሹ ስላላቆመ ነው እና ሁሉም ቦታ ላይ ሰላሙን ያምጣልን። ፈተናችን በእርግጥ የኛ ኢትዮጵያኖች በጣም ከበድ ብሏል እና ሀገራችንንም ሰላም ያደርግልን። ይህንን የምንኖርበትን ሀገር ሰላም አላህ ያደርግልን። በእርግጥ በእኛ ጥፋትም በእኛ ድንበር ማለፍም ቢሆንም እና እንግዲህ ሀገራችንን ሰላም ያደርግልን። ይሄ መረጃ ወሳኝ መረጃ ስለሆነ አስተላልፉልኝ እንዳልኳችሁ። ስለተከታተላችሁን ከልብ ነው የማመሰግነው። ይሄን ነው ዛሬ ይዤላችሁ የመጣሁት። እንደምትወዱት እንደምትጠቀሙበት አምናለሁ፣ አስባለሁ ኢንሻአላህ። እና ለቻናሌ አዲስ ከሆናችሁ ደግሞ like like አድርጉ፣ share አድርጉልኝ፣ አበረታቱኝ። ጀማሪ ነኝ እና ይሄንን ይመስላል። የጉምሩክ ጉዳይ አሳሳቢ ሆኗል። አሁን ሰዓት በሻይ በምናምንም ማለፍ አይቻልም። ደግሞም እጥፍ ነው፣ ስድስት ከበፊቱ በፊት ከምንልክበት አቀራረጹ 6 እጥፍ ተደርጓልና over ነው ሰው እንትን እየተበላ ያለውና ይሄንን መልእክት share አድርጉልኝ።
በዚሁ ደግሞ ላስታውሳችሁ የምፈልገው ነገር የፈርኒቸር ውጤቶቻችንን እዘዙ። በታማኝነት፣ በጥራት፣ በዋስትና በሁሉም ቦታ እናደርሳለን። ቲክቶክ ላይ አብዛኞቻችሁ የት የት ታደርሳላችሁ፣ ቡታጅራ፣ አጣዬ፣ ወግዲ ምናምን የምትሉ ልጆች አላችሁ እና እናንተ ብቻ እዘዙ። ሁሉን ቦታ እንሻላ ተደራሽ ነን እኛ እናደርሳለን በጥራት በታማኝነት። እንሻላ ደግሞ ነገ ሂሳብን ቀን ፈርተን ለእናንተ ያልሆነ እቃ እናደርስላችሁም። እናንተ ብቻ እዘዙ፣ አምናችሁ እዘዙን። እኛ ደግሞ እንሻላ በአላህ ፈቃድ አማናችን እንወጣለን ብዬ አስባለሁ። እና እዘዙን። አልጋዎች፣ ቁም ሳጥን፣ ቡፌ፣ kitchen cabinet፣ የቢሮ እቃ በአጠቃላይ ሁሉንም እንሰራለን፣ እናመርታለን። በራሳችን ሙያ ባላቸው ልጆች ይመረታል። ሁሉም ቦታ እናደርስላችኋለን። እናንተ ብቻ ማዘዝ ነው የሚጠበቅባችሁ። ፎቶውን ይዛችሁ ይሄንን አይነት ስራልኝ ካላችሁ በስራ ቦታ ላይ ያያችሁት ሊሆን ይችላል፣ ወይም ኢንተርኔት ላይ ሁሉም ቦታ ያያችሁትን ብቻ እናንተ ፎቶ ይዛችሁ መቅረብ ነው ያለባችሁ። እና እንሰራለን፣ እዘዙ ለማለት ላስታውሳችሁ ፈልጋለሁ። ሰሞኑን ቪዲዮ እየለቀኩ አይደለም፣ ግን ኢንሻአላህ እለቃለሁ። ካሁን በኋላ አልጠፋም ብዬ አስባለሁ። በአሪፍ አሪፍ የፈርኒቸር ውጤቶች እመጣለሁ። እናንተ ለቻናሌ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። በጣም ወዳችኋለሁ። ለምታዩልኝ ለምታበረታቱኝ እህቶቼ በጣም አመሰግናለሁ። በጣም አላህ ይስጥልኝ። ለቻናሌም አዲስ ከሆናችሁ ደግሞ ያልኳችሁን እንግዲህ አትርሱ። አሪፍ መረጃ እንደሚሆናችሁ ተስፋ አረጋለሁ። በካርጎ ዙሪያም እንግዲህ ብዙ አውርቻለሁ። እንደሚጠቅማችሁና እንደምትጠቀሙበት ባለሙሉ ተስፋ ነኝ። ይሄንን አይታችሁ መቼስ አላበዳችሁም ወይም አእምሯችሁ ትክክል አይደለም ከላካችሁ ማለት ነው። እና እኔ በወሬ በምናምን ሳይሆን በራሴ እኔ በደረሰብኝ እንድትማሩ ስለፈለግኩ ነው። ውድ እህቶቼ ተጠንቀቁ። እኛ ገንዘባችንን እዚህ ወገባችን እስከሚበጠስ ድረስ ሰርተን እዛ የማንም መጠቃቀሚያ እንዳንሆን ተጠንቀቁ። ብራችሁን ካርጎ ከማድረጋችሁ በፊት። ኢንሻአላህ ሀገራችንንም ሰላም አላህ ያድርግልን፣ ይሄንንም ሀገር ሰላም አላህ ያድርግልን። ያው አሁን አብዛኞቻችን ካርጎ ማሰብ የያዝነው ወይ መላክ የያዝነው ያው የዚህ ያለውም የሀገሩ ሁኔታ ነው። መያዙም እንደዚሁ እንደቀጠለ ነው። ኢንሻአላህ እንግዲህ ሀገራችንንም ሰላም አድርጎልን ሀገራችንን የምንገባ ከቤተሰቦቻችን የምንቀላቀል ያድርገን እላለሁ። ስለተከታተላችሁን ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አረጋለሁ። Bye፣ ወዳችኋለሁ።